Everyday Culture Channel. Don't forget to subscribe.
ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መንካት አትርሱ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁ። ወዳችሁና ፈቅዳችሁ ስለምትሰጡኝ ጊዜ እጅግ አድርጌ አመሰግናለሁ። ዛሬ ከርዕሱ እንደምትመለከቱት እንዳያችሁት ማለት ነው ለእናንተ ይጠቅማል ያልኩትን የአንድ የፍራፍሬ አይነት ያለውን ጥቅም ነው ይዤላችሁ የመጣሁት። እንደሚጠቅማችሁ ተስፋ አደርጋለሁ። ለጓደኞቻችሁ share ማድረግ አትርሱ። ሀሳብ አስተያየታችሁን ከታች ጻፉልኝ። እንደዚሁም ደግሞ ስለ ፓፓዬ የምታውቁትን ሌሎች እንዲማሩበት ከታች መጻፍ አትርሱ። ይሄን እንደምታደርጉም ተስፋ አደርጋለሁ። ዛሬ ማለት ነው ስለ ፓፓያ አንድ ስድስት ነጥቦችን እኔ እነግራችኋለሁ። እናንተ ደግሞ ገብታችሁ አንብቡ። ለመጠቆም ያክል ነው። ያው እኔም ካነበብኩት ነው፣ የጤና ባለሙያ አይደለሁም። ፓፓዬ ከዓለማችን ተመራጭ በሽታ ተከላካይ ምግብ አንደኛው ነው። ፓፓዬ በቫይታሚን ሲ እጅግ የበለጸገ የዓለማችን የፍራፍሬ አይነት ነው። ፓፓዬ ካሉት በርካታ የጤና በረከቶች በጣም የተወሰኑትን አሁን እነግራችኋለሁ። አንደኛው በሰውነታችን የኮሌስትሮል መጠን እንዲቀንስ የጎላ አስተዋጽኦ ያበረክታል። ፓፓዬ በፋይበርና በቫይታሚን ሲ የበለጸገ፣ antioxidant የበለጸገ በመሆኑ እነዚህ ነገሮችን በደም ስሮች ውስጥ የኮሌስትሮል ክምችት እንዳይኖር ያግዘናል፣ ይረዳናል። በዚህም የስትሮክ ህመምን እና የፋይበር ችግር እንዳያመጣብን የጎላ ሚና አላቸው እንዳለው ይነግሩናል የጤና ባለሙያዎች ማለት ነው። ሁለተኛ ክብደትን ለመቀነስ ነው። ክብደትን ለመቀነስ ተመራጭ መፍትሄ መላ ነው ይሉናል። ክብደታችን እንዲቀንስ የሚፈልግ ሰው ፓፓዬን ከገበታው ማጣት እንደሌለበት የጤና ባለሙያዎች ይነግሩናል። እንደዚሁም ደግሞ ተጠቅመው የተጠቀሙበት ሰዎች ይነግሩናል ማለት ነው፣ ከአስተያየታቸውም እንደተረዳሁት። ሶስተኛው በሽታ የመከላከል አቅማችንን በከፍተኛ ደረጃ እንደሚያሳድግልን ነው የሚነግሩን ማለት ነው። ፓፓዬ በተመገብን ቁጥር የበሽታ የመቋቋምና በሽታ የመከላከል አቅማችን የሰውነታችንን ማለት ነው እንደሚጨምርና ከፍ እንደሚያደርገው ይነግሩናል። ስለዚህም ማለት ነው በፓፓዬ በውስጡ በያዘው የቫይታሚን ሲ መጠኑ ከ200 በላይ ስለሆነ ፓፓዬን ብንጠቀም ብንወስድ ማለት ነው፣ ከምግብ እንደ ምግብ አድርገን ብንወስድ የበሽታ የመከላከል አቅማችንን እናሳድጋለን ማለት ነው። አራተኛው ለስኳር ህሙማን ነው። ለስኳር ህሙማን እንዳንጋለጥ ያግዘናል። ፓፓዬ ምንም እንኳ የጣፋጭ fruit ቢሆንም ግን የጣፋጭ ኃይሉ ማለት በጣም አነስተኛ የስኳር መጠን በመያዙ የስኳር ህመምተኞች እሱን አይነት ተፍራፍሬዎች ሁሉ ፓፓዬን ቢወስዱ የተመረጠና ተመራጭ እንደሆነ ይነግሩናል። አምስተኛ ለአይን ጤንነት ነው። የአይን እይታን በከፍተኛ ሁኔታ በተለይ በስተርጅና ለሚመጣ የአይን ግርዶሽ ጥሩ መላ እንደሆነ እንደዚሁ የጤና ባለሙያዎች ይነግሩናል። እሱም ከገበታችሁ አይጥፋም ይሉናል። ስድስተኛው ለሴቶች ነው። ስድስተኛው ለሴቶች በተለይ በወር አበባ ጊዜ ለህመም ለሚሰማቸው ጥሩ መፍትሄ ነው። በወር አበባችሁ ጊዜ ህመም ለሚሰማችሁ በተለይ አንድ 4 ቀን ሲቀረው በብዛት ፓፓዬን ብትወስዱ ህመሙን መቀነስ አይደለም ያጠፋላችኋል። ስለዚህ ትልቅ መፍትሄ ነው። በወር አበባ ወቅትና ከዛ በፊት ከገበታችሁ ላይ የፓፓዬ አይጥፋ ብለው ይመክሩናል። ስለዚህ እንደ ትልቅ መላ እና መፍትሄ እንደምትጠቀሙት ተስፋ አደርጋለሁ። እንደዚሁም የደም መርጋትን እና የተስተካከለ የደም ፍሰትም እንደሚኖረን ይነግሩናል ማለት ነው። ስለዚህ ሁላችሁም የዚህን ያህል እኔ ከነገርኳችሁ እናንተ ገብታችሁ አንብቡ።
እኔ እስከ ስድስት ነግሬያችኋለሁ። ሌላው ማለት ነው ለትልቁ ልነግራችሁ የምፈልገው ለሴት ልጅ ውበት፣ ለፊት ጥራት በጣም በጣም ማለት ነው። አሁን በጋው እየመጣ ነው አይደል? በጋው እየመጣ ስለሆነ ለፊት ውበትና ለፊት ጥራት በጣም ጥሩ ነው። ለበጋ ጥሩ ማክስ፣ የፊት ማክስ መጠቀም ትችላላችሁ። እንዴት ታደርጋላችሁ መሰላችሁ? 1 ማንኪያ ስኳር፣ 2 ማንኪያ ፓፓያ አድርጋችሁ በደንብ ውህዱ በደንብ እስከሚቀላቀል ከመታችሁት በኋላ ፊታችሁን ተቀብታችሁ ለአንድ ለ20 ደቂቃ ካቆያችሁ በኋላ ከ20 ደቂቃ በኋላ ብትታጠቡት የፊታችሁን ለውጥ የማይታመን እንደሚሆንላችሁ ተስፋ አድርጋለሁ። ከተሞክሮዬ ኢትዮጵያ ውስጥ በጣም እጠቀመው ነበረ። እንደውም ስኳር አልጨምርም ነበር ኢትዮጵያ ውስጥ ግን ባዶውን ነበር። ግን ስኳር ደግሞ ስትጨምሩበት የበለጠ የበለጠ ውብና ለስላሳ ፊት እንዲኖራችሁ ያደርጋል። ሌላው ልጆች ምግብ አልበላ የሚሏችሁ ከሆነ፣ የምግብ ፍላጎታቸው የቀነሰ ከሆነ ማለት ነው፣ በቀን ከቻላችሁ ከዛ በላይ ካልቻላችሁ ግን 2 ማንኪያ የሚሆን እንኳ ፓፓዬ ብትሰጧቸው በሚገርም ሁኔታ የመብላት ፍላጎታቸው በኃይለኛው ይጨምራል። እሱንም ሞክሩ። ሌላ ለነሱ ብቻ ሳይሆን የምግብ ፍላጎትን ለእኛ ለትልልቆችም የምግብ ፍላጎታችን እንዲጨምር ያደርጋል። ለጨጓራ ህመም ብትጠቀሙት እኔ ተጠቅሜው በጣም መላ ያገኘሁበት ስለሆነ ትቆራርጡትና ተፈለጋችሁ በጁስ መልክ ካልፈለጋችሁ ትቆራርጡትና ለአንድ ለ10 ለ15 ደቂቃ ፍሪጅ ውስጥ አድርጋችሁ እሱን ብትጠቀሙ ብትበሉት ወይንም ብትጠጡት በጣም በጣም ጥሩ መላ ነው። እኔ ተጠቅሜበታለሁ። እናንተንም ይጠቅማችኋል ብዬ ተስፋ አድርጋለሁ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። ሰላም ሁኑ ባላችሁበት። አስተያየታችሁን፣ ሀሳባችሁን ከታች ጻፉልኝ። እናንተ ከዚህ በፊት ፓፓዬን በምን መልክ ተጠቅማችሁት ነበር? ከታች ጻፉልኝ። የምታውቁትም ማለት ነው። ለእኔ ብቻ ሳይሆን ለሌሎችም ስለሚጠቅም ይሄን እንደምታደርጉ ተስፋ አደርጋለሁ። ስለምታደርጉም እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። ሰላም ሁኑ ባላችሁበት። Bye bye።